በዓለም የማይዳሰስ ቅርስነት ተመዝግቦ የሚገኘው የሲዳማ ብሔር የዘመን መለወጫ በዓል በየዓመቱ በድምቀት የሚከበር ልዩ ክብረ በዓል ነው። በርካታ የዓለም ስርዓትን ያዛባው የኮሮና ቫይረስ የዘንድሮ የፍቼ ጨምበላላ በዓልም እንደ ወትሮው በአደባባይ ሳይሆን ሁሉም በየቤቱ እንዲያከብሩ አስገድዷል። የሐዋሳ ከተማ አስተዳደርም ይህንን ምክንያት በማድረግ ከሁሉም ክፍለ ከተሞች ለተውጣጡ 250 አቅመ ደካማ አረጋውያን ድጋፍ ያበረከተ ሲሆን የአመራር አካላትም የደም ልገሳ አካሂደዋል። በዚህ ወቅት ንግግር ያደረጉት የሐዋሳ ከተማ አስተዳደር ምክትል ከንቲባ አቶ ጥራቱ በየነ የፍቼ ጨምበላላ በዓል ፍቅር፣ መተሳሰብና መደጋገፍን መሰረት ያደረገ በመሆኑ አቅመ ደካሞችን መርዳት ትልቅ ቦታ የሚሰጠው ነው ብለዋል።
በዘንድሮ ዓመት ይህንን በዓል በለመድነው መልኩ በጉዱማሌ በቄጠላ እንዳናከብር ዓለም ላይ ያጋጠመን የኮሮና ወረርሽኝ ትልቅ ማነቆ ወይም እንቅፋት ሆኖብናል። በአካባቢያችን በከተማችን በዚህ ወረርሽኝ ምክንያት ኢኮኖሚያቸው የተጎዱ፣ አቅማቸው የተጎዱ እንደዚሁም አረጋውያንና አካል ጉዳተኞችን በዓሉን አስመልክተን ብንደግፍ የበዓሉን እሴት ከፍ የሚያደርግ መሆኑን በማመን ይህንን ፕሮግራም አዘጋጅተናል።
የዘንድሮ የፍቼ ጨምበላላ በዓል ኮሮናን ለመከላከል ሲባል ከሲዳማ የሀገር ሽማግሌዎች ጋር በመመካከር ሁሉም በየቤቱ እንዲያከብር መወሰኑን የገለጹት ምክትል ከንቲባው በህብረተሰቡ እየተስተዋለ የመጣው ቸልተኝነትም ሊወገድ እንደሚገባው አሳስበዋል።
ይህንን በዓል ስናከብር በአሁን ሰዓት ያጋጠመንን ወረርሽኝ በጋራ በመሆን በመተባበር ርቀታችንን በመጠበቅ፣ ንጽህናችንን በመጠበቅ፣ ቸልተኝነቱን በማስወገድ በሽታው እንዲቆምና ከሀገራችን እንዲወጣ በጋራ የምንሰራበት እንዲሆን በማሰብ ነው።
በክብረ በዓሉ ላይ ንግግር ያደረጉት የሐዋሳ ከተማ አስተዳደር ሰራተኛና ማህበራዊ ጉዳይ መምሪያ ኃላፊ አቶ አዳነ አየለ ፍቼ ጨምበላላ ለሰው ልጆች ብቻ ሳይሆን እንስሳትና የተፈጥሮ ጸጋዎችንም የምንከባከብ ነው ብለዋል።
ሰላምን፣ ፍቅርን፣ መቀራረብን፣ መከባበርና መተሳሰብን መስበኩ፣ ሁለተኛው ለእንስሳት እና ለእጽዋት ልዩ ትኩረት በመስጠት እንስሳት እንዳይታረዱ፣ እንዳይገረፉ በመከላከል በዕለቱ ጥብቅ ግጦሽ ሳር እና አሞሌ ጨው በማቅረብ እንስሳቱን ከማስደሰት አልፎ እንጨት እንዳይቆረጥ ጭምር የሚከላከል መሆኑ።
ምግብና የንጽህና መጠበቂያ ቁሳቁሶች የተበረከቱላቸው ነዋሪዎችም መደሰታቸውን ገልጸው ምስጋናቸውንም አቅርበዋል።
ይኸው ድጋፍ አድርገውልናል። እግዚአብሔር ይስጥልን፣ እናመሰግናለን። እድሜና ጤና ይስጣችሁ። ሀገራችንን አማን ሰላም ያድርግልን። ጌታ ይሄ የወረደብንን በላይ ከላያችን ላይ እግዚአብሔር አምላክ ያንሳልን። በእውነት።
ይህ በጣም ጥሩ ነው። ይሄ እግዚአብሔር የሚወደው ስራ ነው። በጣም ጥሩ መተባበሩ ምን ማለቱ በጣም ለሰጪዎቹም እግዚአብሔር ይስጣቸው። ሀገራችንም ኢትዮጵያን ሰላም ያድርግልን። ይህም በሽታ እንኳን ከኢትዮጵያ ቀርቶ ከዓለም ውስጥ እንቀልልን።
የከተማ አስተዳደር የአመራር አካላት ደም የለገሱ ሲሆን ይህም የፍቼ ጨምበላላ በዓል ለሌሎች ወገኖች ማካፈልን የሚያስተምር መሆኑን ታሳቢ ያደረገ መርሃ ግብር ነው ያሉት ምክትል ከንቲባ አቶ ጥራቱ በየኔ ናቸው።
የፊቼ ጨምበላላ በዓል የመደጋገፍ የአንድነት በዓል ነው ስንል መደጋገፋችንን የምናረጋግጥበትና የምናሳይበት፣ አንድነታችንን የምናሳይበት፣ ደማችንንም ጭምር በመስጠት ለወገን ደራሽ ወገን ነው የሚለውን ማረጋገጥ አለብን በሚል ዛሬ የከተማ አስተዳደሩ ካቢኔ አመራር አካላት በሙሉ በዚህ የደም ልገሳ ላይ በጋራ ሆነን እያደረግን ያለ ነው።